ቲክቶክ ላይ ዘፈን ከፍታችሁ ለምትሽለጠለጡ ወንዶች እናንተ ላይ ቪዲዮ ላለመስራት በጣም ሞክሬ ነበር፣ ግን አልቻልኩም። ቆይ እናንተ ቢያንስ ቢያንስ የምትሽለጠለጡበትን ዘፈን አትለዩም እንዴ? ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም በሚለው ዘፈን ምናምን እያላችሁ ቪዲዮ post ስታደርጉ ትንሽ እንኳን አይሰቀጥጣችሁ? እስቲ አንዳንዴ እንኳን ወኔ ቀስቃሽ ዘፈን ሲሆን ትንሽ ቆፍጠን በሉ። እናንተን ትንሽ ዝም ካልናችሁ ሰው ቆፍጠን ብሎ የዜግነት ክብር ሲል እናንተ ግን ምናምን ማለታችሁ የማይቀር ነው። እንደ እናንተ አይነቱን ጦር ሜዳ ወስዶ ስንቅ አመላላሽ ምስር ለቃሚ ማድረግ ነው የሚሻለው። እኔ ፓገል እላለሁ። ቲክቶክ ላይ ያለው የመሽለጥለጥ መንፈስ የተወጋ ይሁን። ደግመዋለሁ፣ አሁንም የተወጋ ይሁን። እኔ አላልኩም። አንዳንድ ወንዶች ግን ምን ሆናችሁ ነው ከፍቅረኞቻችሁ ጋር ስትጣሉ ጅሎች የምትሆኑት? አንዲት artificial የሆነች ልጅ ጥላኝ እኮ ሄደች ምናምን እያላችሁ እላፊ ትጠጣላችሁ። በጣም ትሰክራላችሁ። የጠጣችሁበትን ብርጭቆ ሰብራችሁ ደም ስራችሁን ቆርጣችሁ በደማችሁ ደብዳቤ ትጽፋላችሁ። እናንተ የኩንታ ኩንቴ ዘመን ሰዎች ምን እንደሚሻላችሁ እኔ እንጃላችሁ። አንዳንዶቻችሁማ ክፉኛ እያላዘናችሁ ከፎቅ ላይ ራሳችሁን ትወረውራላችሁ። እናንተ ስፓይደርማኖች ይኸው ሽባ ሆናችሁ ህይወታችሁን የተዘጋው ዶሴ ካረጋችሁ ሰነበታችሁ። እስኪ ከሴቶቻችን ተማሩ። ከእናንተ በተጣሉ ማግስት ድል ባለሰርግ ወፍራም ጥቁር አጭር መላጣ ሀብታም ባል አግብታ መልከ ጥፉ ሁለት ልጆች ወልዳ V8 መኪና እየነዳች መንገድ ላይ ስታገኝ ምጽዋት ሰጥታ ታልፋለች። ቆይ ይሄ ምን አይነት ትውልድ ነው? የላሸቀ ትውልድ፣ የላሸቀ ትውልድ። እኔ አላልኩ። በዚህ ሳምንት የጊልዶ ግርፍ ከሆኑት መካከል ቡሩኪኖ ቦርካኪ የሚባለው ልጅ በባለፈው የምታስታውሱት ጮራ በራ ሰካ ፈካ እያለ ህዝቡን ማዳከሙ ይታወቃል። አሁን ደግሞ ያዳከመውን ህዝብ ለመግደል አይዋ የሚል አዲስ ዘፈን ይዞ መጥቷል። ዘፈኑ ምን ይላል መሰላችሁ? ሀቢቢ ለብሳ ስታምር ሂጃቢ፣ ሀቢቢ እኔም ልበላት ያከልቢ ይላል። ሂጃብ የምለብስ ሴት እኔም በጣም ነው የምወደው። ግን ሂጃብ የራሱ የሆነ የአለባበስ ስነ ስርዓት አለ። ክሊፑ ላይ የለበሱት ግን ጸጉራቸውን ምናምን እያሳዩ የጠንቋይ አለባበስ ነው የሚመስለው። ሌላው ግጥም ደግሞ ምን ይላል መሰላችሁ? አሳይኝ ከርባባባ አዲስ ባባ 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 ይልና ደግሞ ትንሽ ቆይቶ ደግሞ ስትፈልግ ባባ ባባ ቢቢባ አቦ አንተንስ ትልቅዬ ባቢ ብላ። በቃ ይሄንን የመተት ቃላቶች አልተዋላችሁ አይደል? እኔን የሚያሳዝነኝ በዚህ ዘፈን ሲኦል መግባት ነው። ሲኦል መግባት ካልቀረ ምናለ ደህና ዘፈን ዘፍነ ብትገባ። አንተንማ ሰይጣን ራሱ ምስኪን ምናምን እያለ ነው የሚያቃጥልህ። አሁን ላይ ማመንና መቀበል የከበደኝ ነገር ቢኖር የኢዮብ ዳዊትን ሱሰኛና አፍቃሪ ሆኖ የሚሰራባቸውን ፊልሞች ነው። አስቡት እንግዲህ ዳዴ እያለ አፉ እየተኮላተፈ ዳይፐር አድርገው የምናውቀው ልጅ አሁን ላይ ድንገት ተቀይሮ በፍቅር ተጎድቶ እያላዘነ የሚሰራባቸው ፊልሞች በጣም ነው የሚያስጠሉ። እንቁላል ቀስ በቀስ ነው በእግሩ የሚሄደው። አንተ ግን ገና እንደተወለድክ ሮጥክ። ከዳይፐር ወደ ሞዴስ በአንዴ አይኬድም። ተረጋጋ እንጂ። ለምን የስነ ልቦና ጥቃት ታደርሱብናላችሁ? በቃ ለምን አተወን? አቡሽዬ ቢያንስ ለ5 ለ10 ዓመት ፊልም አትስራ። ትንሽ አድገና አንተ የድል ኩባያ።
ብዙ ሰዎችን paralyzed በማድረግ የምናውቀው ቡዜማን አሁን ደግሞ ህዝቡን ሊከታተፈው በአዲስ ነጠላ ዘፈን መጥቶ እንደተለመደውም ከሩሲያ ሚሳኤል በላይ ገዳይ የሆኑ ግጥሞቹን በዚህ ሙዚቃ ላይ ተጠቅሟል። ምን ይላል መሰላችሁ? ወየ ወየ በእኛ በሞቴ አንቺ ነሽ ለኔማ ብርታቴ አለው አንቺ ነሽ እናቴ አንቺ ስላለሽ ነው ቆሜ መታየቴ ይልና ትንሽ ይቆይና ደግሞ ድምድም ልቤ ድው ድምድም ድምድም ልቤ ድው ድምድም ይላል። ይሄንን ዘፈን ዘፍነ ልብ አለመፈንዳቱም አንተ ስለሆንክ ነው። አንተ ፈንዳዳ። ቆይ ግን እስከ መቼ ድረስ ነው እዚህ የዋህ ህዝብ ላይ በእነዚህ ዘፋኞች genocide የሚፈጸምበት? የአፍጋኒስታን እና የሶሪያ ህዝብ እንኳን በእነዚህ ዘፋኞች እኛ ላይ የደረሰው ጥቃት እነሱ በጦርነት እንኳን አልደረሰባችሁ። የምር የኢትዮጵያ ህዝብ ፍትህ ያስፈልገዋል። ሙሉ diamond copy እኔ አላልኩም።
እኔ ሰይፉ ፋንታሁን በጣም ነበር የሚመቸኝ። ሁሌም የሚጋብዛቸውን እንግዶች የህዝቡን ጥያቄ በድፍረት በመጠየቅ ያፋጥጣቸው ነበር። አሁን ግን አስጠላ፣ እሱም ጎጠኛ ሆነ። ትናንት ማስተዋልን ጋብዞ የተረሳ ፋይል እያነሳ ሲያሸማቅቃት ነበር። ምን አላት መሰላችሁ? ኢትዮጵያ ላይ በጣም ኑሮ ተወዷል። በቀን ሶስቴ መብላት ቅንጦት ሆኖብናል። ታዲያ እንዴት ያን ሁላ ብር አውጥተሽ ልደትሽን ትደግሻለሽ ምናምን ይላታል። ኧረ እባክህ አሽቃባጭ! ባለፈው የጋበዝከው ላይፍ ኦፍ አቤል ክለብ ውስጥ ገብቶ የሆነች ልጅ መታ ቂጧን ልምጥ ልምጥ ስታረግ ብር ሲበትን አልነበር? ለምን እሱን ዝም አልከው ነው ወይስ ኑሮ የሚቀንሰው ለቂጥ ሲበተን? ሌላው ደግሞ ሌላ ሰው ስጋብዝ እስከ ምንጅላቱ ስሙን እየጠየቅ እሱ ግን ላይፍ ኦፍ አቤል ነኝ ሲልክ እሺ አልከው። ይሁን እሺ፣ ላይፍ የሱ ስም፣ ኦፍ የአባቱ ስም፣ አቤል የአያቱ ስም መሆኑ ነው። ከአቤል ጋር ሙሉ interview ን ስትል ቆይተህ ሌላ ሰው ሲመጣ ግን ታስጨንቃለህ። ምርጥ ጭንቅላት እኮ ነበረክ የበግ ባይሆን። የአባቱን ስም መጠየቅ ያልፈለግከው ከአቶ ኦፍ ጀርባ ትልቅ ችግር አለ ማለት ነው። እኔ አላልኩም። እኔ ቅኔ ብዙም አልወድም።
ቪዲዮ ሰርተን ሰው እንዲያያቸው በ social media ዎች እስከለቀቅናቸው ድረስ የህዝቡንም አስተያየት የግድ መቀበል አለብን። ሮዚ፣ ይሄ ለአንቺ ነው። ግልጽነትሽንና ነፃነትሽን በጣም ነው የምወድልሽ። ግን ሰሞኑን ትንሽ ጎረመሽ። ባለፈው ሽንት ቤት የሚገባ ወንድ ምናምን አይመቸኝም ብለሽ፣ ረሙ ግን still ነው ፖፖ ተጠቃሚ ነሽ መሰለኝ። ፈገግታ React ላይ ፍቅረኛ ነሽ ብለሽ ይዘሽው መጣ። ምስኪን ረሙ ሙሉ ፕሮግራሙን ልክ እንደ ልጃገረድ ሲሽኮረመም ነበር የነበረው። ቆይ ግን አቶ ሮዛ የፔንሲዮን ማስታወቂያ ነው እንዴ ልትሰራ የመጣ? አንዴ ወንድምና እህት ነን፣ ነገር ግን አልጋ ላይ ፍቅረኛሞች ነን ትላለህ። አንዳንዴ ደግሞ ጓደኛማቾች ነን፣ ነገር ግን ፍቅረኞች የሚያደርጉትን እናደርጋለን ትላለህ። ኧረ ተው ሮዚ፣ ኧረ ተው። እንደው ሰውንስ ባፈራ ፈጣሪን አትፈራ? ከ4 ዓመት በፊት ደስ ያለኝ የሚል ከእባብ መርዝ በላይ አደገኛ የሆነ ሙዚቃ ለቀሽ ህዝቡን አዳከምሽው። አሁን ደግሞ በዚህ መተሽ ህዝቡን ልጨርሹ ነው እንዴ? ሴትነቴ፣ ኩራቴ፣ ውበቴ ምናምን የሚሉት ነገር አንቺ ላይ አይሰራም እንዴ ሮዚ ውዴ? እኔ አላልኩም። እኔ እኮ ትመችኛለሽ። ቬሮኒካ አዳነ ግን ቆይ እንዴት እንዴት ነው የሚያደርግሽ? ጠልቼሽ አይደለም፣ በጣም ነው የምወድሽ። ድምፅሽ በጣም ያምራል፣ አቋምሽ ልዩ ነው፣ blah blah blah፣ ደስ የምትይ ሰው ነሽ። ግን live ዘፈኖችን ስትጫወች በጣም ብልጥጥጥጥጥ ነው የምትዩ። አቃማስካኛለው መድኃኒት በጠላ ምናምን እያልሽ በኩል ሰዓት ነው አፍሽንም እግርሽንም የምከፍችው። ኧረ አንዱን እንኳን ዝጊው፣ ንፋስ እንዳይገባ ብርድ እንዳታስመችው። የጥላሁንንም የማህሙድንም የኤፍሬምንም የቴዲንም አ አ እየተባለ ይዘፈናል እንዴ? አረ ነውር ነው። አቦ አንቺ ጋር ያለው የመቁላላት መንፈስ የተወጋ ይሁን። አሜን። ሙዚቃን እኮ እርቃኗን በቢኪኒ ነው ያረግሻት። አረ ሰው እንዳያያት ሸፋፍኒያት። እኔ አላልኩም።